በዛሬው ቪዲዮ subdomain እንዴት create ማድረግ እንችላለን የሚለውን ነው የምናየው። Subdomain ማለት ምንድን ነው? ዋናው domain name ኣችን ኖሮ ከሱ ስር ሌላ domain create አድርገን website design ማድረግ ሲያስፈልገን የምንጠቀመው ማለት ነው። ምን ማለት ነው? እዚህ ጋር nastechet.com የሚል ዋናው domain አለን ወይም ዋናው website ማለት ነው። ከዚህ ስር ለየት ያለ idea ሲሆን ለምሳሌ ይሄኛው ብሎግ የምጽፍበት ነው። ከዚህ ውጭ ከብሎግ ውጭ የሆነ ለምሳሌ እንደዚህ አይነት portfolio የሆነ portfolio.nastechet.com የሚል ወይም e-commerce ምሰራ ከሆነ ደግሞ shop.nastechet.com የተለያየ domain name ለእያንዳንዱ idea ከመግዛት አንዱ የገዛነው domain ላይ መጠቀም subdomain መጠቀም እንችላለን ማለት ነው። እንዴት ነው create ማድረግ የምንችለው ወደሚለው ስንሄድ domain name በምትገዙበት ሰዓት የሚሰጣችሁ account information አለ። እሱን ተጠቅማችሁ login በምታደርጉበት ሰዓት ወደ cPanel ይወስዳችኋል። cPanel ላይ ደግሞ የተለያዩ category ዎች አሉ። ከዛ ውስጥ domains የሚል አለ። ወደ ታች scroll በምታደርጉበት ጊዜ ታገኙታላችሁ። Domains ስር ሌላ domains የሚል አለ። እሱን click እናደርገውና እንገባለን። እዚህ ጋር እንደምታዩት እየተከታተላችሁ create ማድረግ ትችላላችሁ። Create a new domain የሚለውን list ይሆናሉ። እዚህ ጋር ያሏችሁን domain ኦች list ይሆናሉ። Main ኡን domain ከላይ label አድርጎታል። Main domain ይላል nastechet.com። ከሱ ስር ደግሞ portfolio.nastechet.com የሚል አለ። ይሄ subdomain ነው። ሌላ ተጨማሪ subdomain create ልናደርግ ነው ማለት ነው። Create a new domain የሚለውን click በምናደርግበት ሰዓት type የምናደርግበት የ subdomain ኣችን ስም type የምናደርግበት ቦታ ይሰጠናል። ናሞ ኔት ሚል ነው አሁን የዩቲዩብን ስም nastechet.com እንጨምርበታለን። Warning ኡም ይጠፋል። ስለዚህ ምንድን ነው የምናደርገው? Root directory ላይ ይሁን ወይ nastechet.com ያለበት directory ላይ ይሁን ወይ ነው የሚለው። አይ፣ የራሱ ናሞኔት የሚለው directory ላይ ፋይሎቹ እንዲቀመጡ፣ ምሳሌ እናንተ ዲዛይን አድርጋችሁ upload ስታደርጉ ሊሆን ይችላል፣ ወይንም WordPress install ስታደርጉ የትኛው folder ላይ ያስቀምጥላችሁ ነው። አሁን cPanel ላይ ቅድም domains ብለን እንዳየነው ሁሉ የ file manager የሚል አለ። እሱ ላይ ስንገባ እያንዳንዱ website ኣችን ላይ ያለውን content ማግኘት እንችላለን። እነዛ ፋይሎች የትኛው ላይ ያስቀምጥልን ነው የሚለው። ናሞኔት የሚለው አሁን create ያደረኩት subdomain ላይ እንዲያስቀምጥልን ነው የምፈልገው፣ root ኡ ላይ እንዳይሆን ማለት ነው። ስለዚህ እንደዚሁ ባለበት ይሄኛውን check አልፈዋለሁ። ከዛ submit የሚለውን click ስናደርግ process ያደርግና የተወሰነ ሰከንዶች ያስጠብቀናል። እዚህ ጋር እንደምታዩት success አድርጓል፣ create አድርጎልኛል ማለት ነው። አሁን ቅድም ሶስት ነበሩ፣ ሁለት ነበሩ፣ አሁን ሶስተኛ add አድርጎልኛል ማለት ነው subdomain። በቀጣይ ቪዲዮ ደግሞ WordPress install እንዴት ማድረግ እንችላለን የሚለውን አሳያችኋለሁ። ብሎግ ለመጻፍ ለቢዝነሳችሁ ወይንም እንደዚህ አይነት portfolio website እንዲኖራችሁ የምትፈልጉ ካላችሁ ከስር በማስቀምጥላችሁ ስልክ ደውሉ። በአጭር ጊዜ ዲዛይን በማድረግ እናስረክባችኋለን። መልካም ጊዜ።